አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ እስከ 7 ድረስ እንደዚህ ይላል። ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ዲዳ ወደ ሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። እስቲ ጮክ በሉና ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
እስቲ ድገሙና በታላቅ ድምፅ ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
Wow! በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። አንደኛ ቆሮንቶስ ምዕራፍ 12 ጳውሎስ እየነገራቸው ያለው መንፈሳዊ ስጦታዎችን ነው። ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጋራ ጥቅም ይሰጠዋል። ክብር ለኢየሱስ ይሁን። መንፈስ ቅዱስን መግለጥ ለእያንዳንዱ ለጋራ ጥቅም ይሰጠዋል። አጠቃላይ ከቁጥር 1 አካባቢ ጀምሮ ያለውን እስከ ታች እስከ ቁጥር 11 ድረስ ያለው የሚጠቀለለው በዚህ በቁጥር 7 ነው። መንፈስ ቅዱስን መግለጥ ለጋራ ጥቅም ይሰጣል። ክብር ለኢየሱስ ይሁን። መንፈስ ቅዱስ በአማኞች ሕይወት ላይ ሲወርድ፣ መንፈስ ቅዱስ በአማኞች ሕይወት ላይ ሲመጣ የሚያከናውናቸውን ነገሮችና የሚሰጣቸውን ስጦታዎች ነው ጳውሎስ በእነዚህ 11 ቁጥሮች ውስጥ የሚያስቀምጠው። መንፈስ ቅዱስ በሰዎች ሕይወት ላይ ሲወርድ መንፈሳዊ ስጦታዎችን ይሰጣል፣ ያድላል። እነዚህ መንፈሳዊ ስጦታዎች በእናንተ ላይ ሲሆኑ ደግሞ በእናንተ ሕይወት ላይ የኢየሱስን ጌትነት ይገልጣሉ። በጣም አንዱ challenge የሚያደርገኝ በዚህ ክፍል ላይ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው። ሰው ሲተናነቀው አይታችሁ አታውቁ? ኢየሱስ ጌታ ነው ስትሉት ይናደዳል፣ ይተናነቀዋል። መንፈስ ቅዱስ ስለተሞላ ነው የምትለው ብዙ ሰው ማለት አይችልም። በጣም ብዙ ሰው ኢየሱስ ጌታ ነው ስትለው ብው ይላል። ነው እኮ አላ እኔ አሁን አይደለም አልኩ ይላል። በለው ብትሉት አይለው። ጮክ በሉና ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
እናንተ ስለቻላችሁ ዓለም ሁሉ የሚችል እንዳይመስላችሁ። እኔ ስለው እኮ ጌታ አይሆንም ነው ስለሆነ እኮ ነው የምለው። ተሰብስበን ጌታ ነው ብለን አይደለም እኮ የምናደርገው። እግዚአብሔር ጌታና ክርስቶስ አድርጎታል። ህዝብ አይደለም የሚያደርገው። የሐዋርያት ሥራ ስብከት ነው የነ ጴጥሮስና የነ ጳውሎስ ስብከት። እግዚአብሔር ጌታም ክርስቶስም አደረገው ነው የሚለው። ከሞት ሲያስነሳው የኢየሱስ ጌትነት የታወጀው ኢየሱስ ከሞት የተነሳ ቀን ነው። ኢየሱስ ጌታ ነው የተባለው ሞትን ድል አድርገው። የመጨረሻው ባለስልጣን ሞት ነው። ማንም እኔ ነኝ ያለ ባለዙፋን፣ ንጉስ፣ ገዢ፣ የጦር መሪ በሞት ጥላ ስር ነው፣ ይወድቃል። ሁሉም ጌታ የተባለ በሞት ጌትነት ይያዛል እና ይቀማቸዋል ሞት። ኢየሱስ መስቀል ላይ ሞተ። ልክ ኢየሱስ መስቀል ላይ ሲሞት በሞት ላይ ስልጣን የነበረውን ሻረው። ኢየሱስ ሲሞት እኮ ጌታ ነው እኮ አልተባለም። በሞት ላይ ስልጣን የነበረው ነበር፣ ሞትን ተንተርሶ የሚገዛ ስልጣኑን ይዞት ኢየሱስ ሲሞት ስልጣኑን ይዞት ወደቀ። አይቻልም አለው። ሲነሳ ኢየሱስ ጌታ ነው። የመጨረሻው ባለስልጣን ሞት የተሰበረው በክርስቶስ ትንሣኤ ነው። ትልልቅ የእምነት አባቶች ከሞት በታች ናቸው። በጣም መንፈሳዊያን ናቸው የምንላቸው ሰዎች በሙሉ በሞት ጥላ ስር ናቸው። ኢየሱስ ብቻ ነው ጌታ የምንለው ለዛ ነው። ማንም ጌታ የለም። ማንም በመንፈስ ቅዱስ ኃይል ካልሆነ በቀር ኢየሱስ ጌታ ነው ማለት አይችልም። የእግዚአብሔር መንፈስ ያደረበት ሰው ደግሞ በሌላ angle ኢየሱስ የተረገመ ነው የሚል የለም። አንድ ሰው ብድግ ብሎ ኢየሱስን የሚቃወም ከሆነ ዓይንህን መጨፈን አይጠበቅብህም፣ አጋንንት አለበት። እውነቴን ነው። ይኸው ኢየሱስ የተረገመ ነው ካለ ሰው በመንፈስ ቅዱስ አይደለም። ታውቃላችሁ፣ ከእግዚአብሔርና ከሰይጣን ውጭ መሆን አይቻልም። በራስ የሚባል የለም። ሶስተኛ ክልል የለም። ወይ የእግዚአብሔር መንፈስ አለበት ወይ በጨለማው ግዛት ነው ያለው። ጳውሎስ ያስቀመጠው መስመር ይሄ ነው። መንፈስ ቅዱስ እንዳደረበት ማረጋገጫው ልሳን መናገሩና ትንቢት መናገሩ ብቻ አይደለም። ኢየሱስ ክርስቶስ ጌታ ነው ይላል። በአንደበቱ ይናገራል፣ በሕይወቱ ላይ ያሳየዋል። የኢየሱስ ጌትነት ሕይወቱ ላይ ይታያል። ጌታ ተብለው የተቀመጡትን በሙሉ ያፈናቅላል። ገዢ ተብሎ የተቀመጠ ኃጢአት፣ ገዢ ሆኖ የተቀመጠ ሰው፣ ገዢ ሆኖ የተቀመጠ character፣ ገዢ ሆኖ የተቀመጠ ከዘር ምናምን የተወረሰ አንዳንድ ባህሪ በሙሉ ኢየሱስ ጌታ ነው ስትሉ ከላያችሁ ላይ ይሄዳል። ኢየሱስ ጌታ ነው የምለው በአንደበቴ ብቻ አይደለም። Of course በአንደበቴ አውጀዋለሁ። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳስነሳው በልብህ ብታምን ትድናለህ ነው። ኢየሱስ ጌታ ነው እላለሁ ሁሌ በአንደበቴ፣ ሁሌ ሁሌ ቅዱሳን ኢየሱስ ጌታ ነው እንላለን። ይሄ ግን በሕይወታችንም ይቀጥላል። ኑሯችንም ሌላ ጌታ እንደሌለ ያሳያል። እናንተ የምትገቡበት ቦታ ጌታ ተብሎ የተቀመጠ ካለ በኢየሱስ ጌትነት መዋጥ አለበት። ጳውሎስ የሚለው እሱን ነው። Dominant ነው by the way። ኢየሱስን ከያዝክ ግዴታ ነው። እሱ ሁሌ በላይ ነው። አይሻማም። ገዝቶ ነው የሚቀመጠው። ሰይጣን ታውቃላችሁ አይደል? Half half ብሎ ይመጣል። ግማሽ አንተ ግማሽ እኔ ብሎ፣ ያው ግማሽ ኢየሱስ ግማሽ እኔ አይልም። ኢየሱስ ከመጣ ጥርግርግ ነው የሚያደርገው። ኢየሱስ ለእኔም አይተውልኝም። ለሌላ ደባል አይደለም፣ ለራስህ አያረግህም። አንተንም የራሱ ነው የሚያደርግህ። ጳውሎስ እንደዚህ ያለ በመንፈስ ቅዱስ ካልሆነ በቀር፣ ቃል በቃል እንደሱ አይደለም የሚለው። በመንፈስ ቅዱስ ኃይል ካልሆነ በቀር አይደለም የሚለው፣ በመንፈስ ቅዱስ ካልሆነ በቀር ነው የሚለው። የመንፈስ ቅዱስ ኃይል አይደለም የሚለው፣ መንፈስ ቅዱስን ነው የሚለው። Person ኡ በአንተ ሲኖር ነው ኢየሱስ ጌታ ነው የሚለው። የኢየሱስን ጌትነት የሚመሰክር፣ የኢየሱስን ጌትነት የሚያውጅ፣ የኢየሱስን ጌትነት በሕይወታችሁ ላይ እንዲገለጥ የሚያደርገው መንፈስ ቅዱስ በእናንተ ውስጥ አድሮ ነው። መንፈስ ቅዱስ በእናንተ መኖሩን ዓለሙ የሚያውቀው ኢየሱስ ጌታ እንደሆነ በእናንተ ሕይወት ላይ ያሳያል። በጣም ጥቃቅን የሚመስሉ ነገሮች በሙሉ ከሕይወታችሁ ላይ ተጠራርገው ይወጣሉ። በጣም ትንንሽ የሚባል ለኛ የሚቀር space አይኖርም። ሙሉ በሙሉ ይይዘዋል። እግዚአብሔር ይሄንን በሕይወታችን ላይ ያድርግ። ብዙ ጊዜ የኢየሱስን ጌትነት ስናስብ የምናስበው እንደ አገር ነው። የኢየሱስን ጌትነት ስናስብ የምናስበው እንደ ተቋም፣ እንደ ቤተ ክርስቲያን ነው። እንደ ግል ሕይወታችሁ አስቡ የኢየሱስን ጌትነት። ጥቃቅን ልምምድ በሕይወታችሁ ላይ ካለ የኢየሱስን ጌትነት የሚቃወም ነገር ከሆነ አስወጡ። በጣም በትልቅ ብቻ አታስቡት። እያንዳንዷ minor የሆነችው በሕይወታችሁ ላይ ባለች ጉዳይ የኢየሱስ ጌትነት ሊገባ ይገባል። ኃጢአት room ካለው የኢየሱስን ጌትነት against ነው።
ኢየሱስ የማይገዛበት ክልል ነው ኃጢአት የምንሰራበት ክልል። ስለዚህ በፍጹም በእኔ ሕይወት ላይ መቀመጥ የለበትም። ጳውሎስ የሚላቸው መንፈስ ቅዱስ በእናንተ ሲያድር fully control ስትደረጉ የሚያስታውቀው ኢየሱስ ጌታ ነው በላያችሁ ላይ። ማንም ሰው ያየዋል። ጌታ አይደበቅም። ገዢ ተደብቆ አይገዛም። ገዢ ከሆነ አደባባይ public ነው። ኢየሱስ ጌታ ከሆነ አይሰወርም። ክብር ለመንፈስ ቅዱስ ይሁን። ከኢየሱስ ውጭ ያለ የትኛውም ነገር ይኸው እኔ አይደለሁም ጥቅስ ነው ላንብብላችሁ። ቁጥር 2 ዲዳ ወደሆኑ ጣዖታት እንደተወሰዳችሁ። እግዚአብሔር ብቻ ነው ሕያው አምላክ። አረማውያን እያላችሁ ማለት እግዚአብሔርን ከመከተላችሁ በፊት ማለት ነው። የግሪክ ከተሞች አይደሉ? በጣም ብዙ ነገር ነው የሚከተሉት። በጣም በጣም lustful በኃጢአት የተጠቀጠቀ ከተማ ነው ቆሮንቶስ። ብዙ ቤተ ጣዖት እንደነ አፍሮዳይት ምናምን አይነት ብዙ ቤተ ጣዖት አላቸው። አረማውያን እያላችሁ በጌታ ሳትሆኑ የክርስቶስ ከመሆናችሁ በፊት ዲዳ ወደሆኑ ጣዖታት ወዲሁና ወዲያ እያላችሁ ትወሰዱ ነበር። መንፈስ ቅዱስ በእኔና በእናንተ ሕይወት ላይ መውረዱ መታየት አለበት። በዚያም እያለን እዚህም እያለን አንድ አይነት ከሆነን ከባድ ነው። ልዩነት መምጣት አለበት። ዲዳ ከሆነ ጣዖት ዘወር ብለው ኢየሱስ ክርስቶስ ጌታ መሆኑን ወደሚመሰክር ሕይወት ሲመጡ በቆሮንቶሶች ላይ ጳውሎስ ልናየው ይገባል ያለው የኢየሱስን ጌትነት ነው። በጣም ብዙ ልምምዶች ሾልከው ገብተዋል ቆሮንቶስ church ላይ። አንዳንድ የኢየሱስን ጌትነት ደባል ለመሆን የገቡ የኃጢአት ልምምዶች አሉ። በፍጹም አስወጧቸው። ኢየሱስ ክርስቶስ ጌታ መሆኑ በመንፈስ ቅዱስ መጠመቃችሁ መታየት አለበት። የኢየሱስ ጌትነት የሚታየው በመንፈስ ቅዱስ ሙላት ነው። መንፈስ ቅዱስ ከልሳን ማለፍ አለበት፣ ከትንቢት ማለፍ አለበት። ስጦታዎቹ ምንም ጥርጥር የለውም። ይሄው እናንተ ከቁጥር 8 በኋላ አንብቧቸው። 9 ስጦታ ጳውሎስ ያስቀምጣል። በሶስት በሶስት እየከፈለ 9 ስጦታ ያስቀምጣል። መንፈስ ቅዱስ ለጋራ ጥቅም የሚሰጣቸው ስጦታዎች አሉ። Congregational gift ናቸው እነዚህ የተጠቀሱ 9ኙም ስጦታዎች በአካሉ መካከል በቤተ ክርስቲያን ውስጥ የሚገለጡ ናቸው። የኤፌሶን 4ቱ የሮሜ ምዕራፍ 12 አይነት አይደሉም። እነዚህ የጉባኤ ስጦታዎች ናቸው። መንፈስ ቅዱስ በጉባኤያችን መካከል የሚያድላቸው ናቸው። ጳውሎስ ግን ለነዚህ በእኛ ጉባኤ መካከል ታድለው ለምንለማመዳቸው መንፈሳዊ ስጦታዎች እንደ መሰረት የሚያስቀምጠው በመንፈስ ቅዱስ ቁጥጥር ውስጥ ሆኖ በኢየሱስ ጌትነት ላይ የተመሰረተ ሕይወት። ክብር ለኢየሱስ ይሁን። ኢየሱስ ብቻ በሕይወታችሁ ላይ ጌታ መሆኑ ይታይ። አንዳንድ ነገሮችን አልፌ መናገር አይጠበቅብኝም፣ በደንብ ስለምንግባባ። ኢየሱስ ብቻ ጌታ መሆኑ ይታይ። ኢየሱስ ጌታ ከሆነ እኛ ጌታ አይደለንም። ኢየሱስ በሕይወቴ ላይ ገዢ ከሆነ እኔ ገዢ አይደለሁም። ስለዚህ እየተወራረሰ የመጣ character ካለ ቆርጣችሁ ጣሉ። ይገርምሃል፣ እንደዚህ አይነት ነገር አባቴም ነበረው እኔም አልችልም፣ ቆርጠህ ጣለው። አባት ቀይረሃል፣ ጌታ ሌላ ነው። በዚህ የ character ለውጥ እነዚህ ስጦታዎች ሲፈሱ አስባችኋቸዋል። እነዚህ 9 ስጦታዎች የንግግር ስጦታ mind gifts የሚባሉ አሉ። እንደገና ከንግግር ጋር እንደገና ከኃይል ጋር የተያያዙ ናቸው። አሁን የኢየሱስ ጌትነት በእናንተ ሕይወት ላይ ሆኖ እናንተ ባሪያ ሆናችሁ ይህ ስጦታ እናንተ ላይ ሲፈስ መንፈስ ቅዱስ እንዴት function እንደሚያደርግ። እኔ ጌታ በሆንኩበት ሕይወት ላይ ይሄ ስጦታ ከመጣ ያጠፋኛል። ኢየሱስ ጌታ ከሆነ ግን እኔ ባሪያ ነኝ፣ በሙላት መጠቀም ይችላል። ስጦታው ለጋራ ጥቅም መዋል የሚችለው ኢየሱስ በሚገዛው ሕይወት ላይ ሲወርድ ነው። እኔ ደግሞ የክርስቶስ ምስክር መሆን የምችለው መንፈስ ቅዱስ እኔን ሲቆጣጠረኝ ብቻ ነው። እኔ ኢየሱስን አላውቀውም። ስለ ኢየሱስ የነገረኝ መንፈስ ቅዱስ ነው። ኢየሱስ የኖረ፣ ኢየሱስ መሬት ላይ እያለ በአካል የነበረ ሰው የለም። ስለ ክርስቶስ ኢየሱስ ግን ከራሳችን በላይ እርግጠኞች ነን። ይሄንን እኮ ሕያው ያደረገው እኮ መንፈስ ቅዱስ ነው። ኢየሱስ መስቀል ላይ እንደሞተ እርግጠኛ ናችሁ? እስቲ ያሳዩ እንጂ እርግጠኛ። ኦ የሚገርም ነው ይሄ ጉባኤ በእውነት። ኢየሱስ ተመልሶ እንደሚመጣስ እርግጠኛ ነሽ? ምንም መረጃ እኮ አያስፈልገንም። መንፈስ ቅዱስ እኛ ውስጥ አድሮ ነው የመሰከረው። ያየ የሰማ እኮ ነው ምስክር። ኢየሱስ መስቀል ላይ ሲሞት ያየና የሰማ ነው ምስክር። ከነሱ እኩል ነው የምናወራው እኛ፣ ከነሱ እኩል ነው የምናወራው። የነበረ መንፈስ ቅዱስ በእኛ አድሮ፣ ኢየሱስ ሲሰቀል የነበረ ዘላለማዊ አምላክ እኛ ውስጥ ኖሮ ጌትነቱን በእኔ ያውጀዋል። ኢየሱስ ብቻ በእናንተ ሕይወት ላይ ጌታ ነው። ስለዚህ ጌትነቱን አስቀድሙ። ስጦታዎቹ በጣም አጓጊ ናቸው። በእውነት አንዳንዶቹ ስጦታዎች በጣም አጓጊ ናቸው። ለምሳሌ ታምራትን ማድረግ እንዴት አይነት አጓጊ ስጦታ መሰላችሁ! ታምራትን ማድረግ የሚለው ምን ማለት መሰላችሁ? ትርጉሙ ከዘጠኙ መካከል በልሳን መናገር፣ የተነገረውን መተርጎም፣ የጥበብ ቃል፣ የእውቀት ቃል ምናምን የሚሉ አሉ። የዋዛ አይደሉም። ግን ተአምር ማድረግ ምን ማለት መሰላችሁ? አሁን እንጀራ መብላት የሚከብደዋል። ተአምር እንደዛ የሚያደርግ ማለት ነው። ትክክለኛ ቃሉ ዝም ብሎ ነው ተአምር የሚያደርገው። ፕላን ውስጥ የለም፣ እየሄደ ይሆናል ተአምር። አሁን እንዴት ያጓጓል ይህ ስጦታ! አየህ፣ አንተ ህይወት ላይ ጌታ ሆነ ይሄ ስጦታ ከወረደ የሚይዝ የለም። ጌታ ሆነ ነው የምትቀመጠው። በየመንገዱ ስትቆርጥ ስትቀጥል። ኢየሱስ ጌታ ከሆነስ ለጋራ ጥቅም ይሆናል። ሚስጥራትን መግለጥ፣ የእውቀት ቃልና የጥበብ ቃል። የእውቀት ቃል ምን ማለት ነው ታውቃለህ? ኢየሱስ ሰማርያዊቱን ሴት ያዋራበት እኮ ነው። ትንቢት እኮ አይደለም። ትንቢት አይደለም እኮ ኢየሱስ የነገራት፣ የእውቀት ቃል ነው። አምስት ባሎች ነበሩሽ እያወራ እኮ ነው። ወሬ እኮ ነው። የእውቀት ቃል ነው። አሁን ይሄ ሲሰጥህ አንተ ጌታ ከሆንክ አያችሁ፣ ኢየሱስ ጌታ እስከሆነ ሰው ለማዳን ይሆናል ስጦታው። ለዛ ነው በመንፈስ ቅዱስ ካልሆነ በቀር ሲል መንፈስ ቅዱስ ሲቆጣጠርህ የመጀመሪያ ምልክቱ የኢየሱስን ጌትነት አንተ ላይ ማድረግ ነው። ከዛ ቀጥሎስ ስጦታዎቹ ናቸው። ከጊፍቶቹ በፊት ኢየሱስ ጌታ መሆን አለበት፣ አንተ ባሪያ መሆን አለበት። እንደዚህ ሲሆን ስጦታ ሰራብኝ አትልም፣ ራሱ ይታያል። ራሴን ለማስተዋወቅ ካልተጠቀምኩበት በቀር ፕሮግራሜ ውስጥ እኮ የለም እኮ ስጦታ። እቅዳችሁ ውስጥ አለ እንዴ? በጌታ መሆን ነው እቅዳችሁ ውስጥ ያለው። ትንቢት እቅዳችሁ ውስጥ እኮ የለም። ዝም ብሎ እኮ ነው የሚሰጣችሁ። ሲሰጥ እኔ እቅድ ውስጥ ከሌለ የኔ አይደለም ማለት ነው። ስለዚህ ለወንድሜ በረከት ነው መሆን ያለበት፣ ለእህቴ ጥቅም ነው መሆን ያለበት። Intentionally አውቆ ነው ጳውሎስ የጻፈው። ይሄንን ድንገት አይደለም የጻፈው፣ አውቆ ነው። መንፈስ ቅዱስን ከስጦታዎቹ ጋር ከማያያዙ በፊት ከኢየሱስ ጌትነት ጋር አያያዘው። ኢየሱስ በሕይወታችሁ ላይ የመጨረሻ ውሳኔ ሰጪ መሆን አለበት። አሜን ነው። የመጨረሻ ውሳኔ ሰጪ መስሎ የነበር እንዳትሉ፣ ጌታ ኢየሱስ ገዢ መሆን አለበት። እነዚህ ስጦታዎች supernatural ናቸው። By the way አንዱም ስጦታ natural በተፈጥሮ የሚገኝ አይደለም። አንዱም ስጦታ መንፈስ ቅዱስ በእናንተ ላይ ሲመጣ ልዕለ ተፈጥሯዊ ናቸው። Supernatural ነው። ሰው በአቅሙ በጉልበቱ ሊያደርገው አይችልም። መንፈስ ቅዱስ በእኛ በሙላት ማደሩን በኢየሱስ ጌትነት ያሳይ። ከዛ ስጦታዎቹን ያፍስስ። አይተኩም። በጣም አስፈላጊ ናቸው። በጣም አስፈላጊ። ሥላሴ የተሳተፈበት ነው ስጦታው አይደል? ቁጥር 4 ሥላሴ ነው by the way የተሳተፈበት። ስጦታ ልዩ ልዩ ነው፣ መንፈስ ግን መንፈስ ቅዱስ። አገልግሎት ልዩ ልዩ ነው፣ ጌታ ግን እግዚአብሔር ወልድ። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚሰራ ያው አንዱ እግዚአብሔር ነው አብ። Triune God ነው ያለው by the way እዚህ ጋር ምን ያክል አስፈላጊ እንደሆነ እዩት። ስጦታው፣ አገልግሎቱና አሰራር በጣም አስፈላጊ ነው። በኢየሱስ ክርስቶስ ጌትነት ጥላ ስር ግን መሆን አለበት። ምክንያቱም በኢየሱስ ክርስቶስ ጌትነት ጥላ ስር ከሆነ መንፈስን መግለጥ ለጋራ ጥቅም ነው። የትንቢት ስጦታ እግዚአብሔር ለጥላሁን ቢሰጠው እየሰጠ ያለው ለአካሉ ነው። ለራስህ ትንቢት እየተናገርክ ትኖራለህ እንዴ? ለራስህ ራሱ አይመጣልህም። ጌታ ሆይ ተናገረኝ ብለህ በሌላ ነው የሚናገር። አንተ ለሰው እየተናገርክ እኔ ማስተማር ለእኔ ነው እንዴ የሰጠኝ? መስታወት ፊት ቁጭ ብዬ እኮ ሳስተምር አልውልም ራሴን። ለእናንተ ነው የሰጠው። ትዝም አይለኝም። እኔ ስቀመጥ ማንበብ ነው ትዝ የሚለኝ። ማስተማሩስ አይ መንፈስን መግለጥ ለጋራ ጥቅም። በእያንዳንዳችሁ ውስጥ ያለ ስጦታ አለ። በአካሉ ላይ አጠገባችሁ ላለው ሰው ጥቅም ነው። አንተ ላይ ያለው ነገር የሚደምቀው አጠገብ ባለው ሰው ነው የሚታየው። ክብር ለመንፈስ ቅዱስ ይሁን። በጣም አይተካም። በኢየሱስ ጌትነትና በእኛ ባርነት ውስጥ ግን መሆን አለበት። ጸጋ ስጦታ በባህሪው በትህትና ካልተያዘ፣ በመንፈስ ቅዱስ ቁጥጥር ውስጥ ሆኖ በኢየሱስ ጌትነት ካልተገራ ጸጋ ስጦታ በባህሪው ልዩ እንደሆንክ ሊያስቆጥርህ ይችላል። ሰውም ይቆጥርሃል፣ አንተም ትቆጥራለህ። እኔ ከሌለው ቤቱ ይፈርሳል ትላለህ። እኔ ካልመጣው አይቻልም ትላለህ። ያለኛ 2000 ዓመት የኖረ ቤት በ40 ዓመቱ በ50 ዓመቱ በ70 ዓመቱ ያለ እኔ ስንል እኛም ደፋር ነን፣ ግን ስጦታው ነው የሚያደርገን። ስለዚህ ይሄ ስጦታ በመንፈስ ቅዱስ ቁጥጥር፣ በኢየሱስ ክርስቶስ ጌትነት፣ በእኛ ባርነት፣ በዚህ ሶስት ጉልቻ መቀመጥ አለበት። መንፈስ ቅዱስ ነው ይህን የሚያደርገው። ኢየሱስ ብቻ ነው ጌታ፣ እኔ ባሪያ ነኝ። ይህንን ቁጠሩ፣ እወቁ፣ በዚህ በህይወት ኑሩ። በጣም mighty ናቸው ስጦታዎቹ፣ በጣም mighty ናቸው። በእውነት ለአካሉ ጥቅም ነው። እጅግ በጣም ለአካሉ ጥቅም ነው ስጦታዎቹ። ስጦታውን ሰው አይሰጥም፣ መንፈስ ቅዱስ ነው የሚሰጠው። የእኛን ኃላፊነት ግን ከላይ አስቀምጦታል። ኢየሱስ ጌታ መሆን አለበት። እናንተ ሎሌ መሆን አለባችሁ። ሁሌ ነው የምላችሁ፣ charisma without character catastrophe ነው። ኢየሱስ ጌታ ነው፣ አንተ ባሪያ ነህ ማለት character ነው። እኔ ባሪያ ከሆንኩኝ attitude እኮ ነው። Attitude እዚህ ውስጥ ያለ አስተሳሰብ የባሪያ attitude እኮ ያስታውቃል። ባሪያ የፈለገ ብታዘንጠው ባሪያ ነው። ልብሱ ንግግሩን አይቀይረውም። By the way እዚህ ውስጥ ነው setup፣ እዚህ ውስጥ ነው mentality ው ነው slave። ጌታ ነህ ብትል አይደለሁም። ዙፋን ላይ ወስደህ ብታስቀምጠው ባሪያ ነው ወሬው። እንደዛ መሆን አለብን። ጨርቅ ባርነቱን መቀየር የለበትም። ሰው ተሰብስቦ ጌታ ነህ ሲል ነኝ ማለት የለብህም። አረ ባሪያ ነኝ። የሚያመልጥህ ነገር የባሪያ ቃል መሆን አለበት። Default መሆን አለበት። ዝም ብሎ ሲያመልጥህ እንደ ባሪያ እስቲ አሜን በሏ። ኢየሱስ ብቻ ጌታ። ራስን አላወክም ጌታ ነህ ሲሉ ባሪያ መሆንን ማረጋገጥ አለብህ። አምላክ ነህ አሉት ጳውሎስን። አይደለሁም አለ። ራስህን አታውቅም አሉት። ልብሱን ቀዶ አይደል አምላክ ነኝ ብሎ እኮ አይደለም አይደለም ያሉት፣ አምላክ ነህ ብለውት አይደለሁም ነው ያለው። ጳውሎስስ አምላክ ነህ ሲሉት no ለማስተው አይ የባሪያ attitude ይሄ ነው። አይደለሁም አለ። ነህ ሲሉት ያስረዳ ጀመር አለመሆኑን። ከዛስ እምቢ ሲሉት ማቅ ነስንሶ በጭንቅ ኢየሱስ ብቻ ነው ጌታ አላቸውና ቀጥሎስ ወደ ጌታ ዞር አደረጋቸው ይላል። እሱ ነው ጌታ አላቸው። አምላክ እሱ ነው፣ እኔ ባሪያ ነኝ። እግዚአብሔር ሕይወታችንን በዚህ ይባርክ። አያችሁ፣ በዚህ ከሆነ የሕይወት አቋማችን የ lifetime የእድሜ ልክ አገልጋዮቹ እንሆናለን። አይቆራረጥም ሕይወታችን እስክንሞት እሱ በእኛ መጠቀም ይችላል። መንፈስ ቅዱስ ይቆጣጠረን። ኢየሱስ ጌታ ይሁነን። እኛ ባሪያ እንሆን። ስጦታዎቹን በዚህ setup በላያችን ላይ ያፍስስ። ቆመን አጭር ጸሎት ላድርግላችሁ። ሃሌሉያ። ጮክ በሉና እስቲ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ድገሙና ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
እኔ ባሪያው ነኝ በሉ።
እኔ ባሪያው ነኝ።
እናመሰግንሃለን። እኔ ዛሬ ጸልያለሁ፣ በላያቸው ላይ ጌትነት በመንፈስ ቅዱስ ይታወቅ። በመንፈስ ቅዱስ ለመጠመቃቸው ምልክቱ ያንተ ጌትነት መታወጁ ይሁን። ጌታና ክርስቶስ አንተ መሆን በእነሱ ኑሮ ይታይ፣ ባረማመዳቸው ይታይ፣ በምልልሳቸው ይታይ። አንተ ብቻ ጌታ፣ እኛ ሁላችን ያንተ አገልጋዮች። እግዚአብሔር መንፈስ ቅዱስ ይህንን በእኛ ልታደርግ ስላለህ ምን እንላለን? ተመስገን። በእውነት ኢየሱስን ጌታ እንደሆነ በሕይወታችን ላይ ልታሳይ ስለመጣህ እድለኞች ነን። ተመስገን። እንደኛ ባለማዕረግ ማን አለ? የኢየሱስ ባሪያ፣ የእግዚአብሔር ባሪያ። ሃሌሉያ። በአንተ ገዢነት፣ በኢየሱስ ክርስቶስ ጌትነት፣ በእኛ ሎሌ መሆን ስጦታዎች በሙሉ በአካል ላይ ይፍሰሱ። በዚህ ባሉ ሴትና ወንድ ልጆች ላይ እንደ ወደደ ይሰጣል እንደተባለ በላያቸው ላይ ይታደል። ውስጣቸው ያስቀመጥከውም ስጦታ ይውጣ፣ ለጋራ ጥቅም ይገለጥ። እንደተቀመጠ ይዘውት እንዳይኖሩ ለአካሉ ጥቅም እንዲወጣ በውስጣቸው የተቀመጠው ይሄ ሰማያዊ መዝገብ፣ ይሄ የእግዚአብሔር መንግስትን የበለጠ የሚያሰፋ ቅዱሳንን የሚያንጽ የመለኮት ሀብት ባንተ ጌትነት ጌታ ኢየሱስ በመንፈስ ቅዱስ ቁጥጥር በእነሱ አገልጋይነት ለጋራ ጥቅም ይፍሰስ፣ ከውስጣቸው ይፍሰስ። የከበረው መዝገብ ሸክላው ተሰብሮ ይውጣ። እኛነታችንን ድቅቅ አርገህ ይሄንን የከበረ መዝገብ አሳየው። ትሁት አርገህ ዝቅ አድርገህ በተሰበረ ልብ በተዋረደ መንፈስ እንድንራመድ አርገህ የከበረውን መዝገብህን አሳይ። እግዚአብሔር በኢየሱስ ጌትነት ሕይወታችሁን ይባርክ። ልጁን ኢየሱስ ክርስቶስን ብቻ በሚያከብር ጌታ መሆኑን በሚያውጅ ሕይወት ይባርካችሁ። አንደበታችሁ በቀንም በሌሊትም በየትኛውም ስፍራ ቦታና ጊዜ ሳይመርጥ የኢየሱስን ጌትነት በማወጅ ተባረኩ። ለትልቁም ለትንሹም ኢየሱስ ጌታ መሆኑን በመመስከር እግዚአብሔር ይባርካችሁ። የክርስቶስ ምስክር አድርጎ ያቁማችሁ። በመጨረሻው ዘመን ዓለምን ለመጠቅለል በተነሳበት በዚህ የመጨረሻ አጀንዳ እግዚአብሔር የልጁን ጌትነት በእናንተ በማሳየት ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ፣ ከሰማያት ረድኤቱን ይላክላችሁ፣ ለዘላለም በቤቱ ያቁማችሁ። በእግዚአብሔር ፊት ጽኑ። እናንተና ቤተሰቦቻችሁ በክርስቶስ ኢየሱስ ጌትነት ጥላ ውስጥ ለዘላለም ኑሩ። ጌታ ነኝ ያለ በሙሉ በኢየሱስ ጌትነት ከዘመናችሁ ላይ ይሻር። በአካባቢያችሁ፣ በመኖሪያችሁ፣ በምትኖሩበት ዘመን ሁሉ ሌሎች ጌቶች ተሽረው የኢየሱስ ጌትነት በእናንተ ይታይ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ። ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።